በዚህ ቪዲዮ 1.3 እንጀምራለን። 1.3 ምንድን ነው? Consumer maximization problem። ስለዚህ consumer ኦች maximization problem ኣቸው ምንድን ነው? Consumer budget የሚባል ነገር አለ። እንዴት ነው እሱን ነገር የምንለካው? እናየዋለን። Consumer ኦች ምንድን ናቸው? ሁሌም consumer is in equilibrium when the last ብር spent on each goods gives the same utility። ይህ ምንድነው? Equilibrium ናቸው ብለን የምናስበው ነገር ምንድነው? የመጨረሻ spent ያደረጉት ብር ምን ተመሳሳይ የሆነ utility በሚሰጣቸው ጊዜ ምንድነው consumer ኡ equilibrium ላይ stage ላይ ነው ያለው ብለን እናያለን ማለት ነው። እና consumer ኦች consume ለማድረግ ምን ያስፈልጋቸዋል? Income ወይም በጀት። ያለ በጀት ብር ሳይኖር ወይም cash ሳይኖር ወይም ሌላ ነገር ሳይኖር፣ መገበያያ ሳይኖር መጠቀም አይቻልም። ስለዚህ በጀት እናያለን። Consumer budget income purchasing power ነው። ከዛ ምን ያሳየናል? How many goods ወይ service consumer can afford፣ ማለትም ባለው limited በሆነ price ወይም ባለው limited የሆነ income amount ምን ያክል ያን ነገር የመግዛት አቅም አለው የሚለውን ነገር እናይበታለን ማለት ነው። ስለዚህ consumer equilibrium ምንድን ነው? በአንድ commodity ውስጥ እንየው እስኪ consumer equilibrium ን the case of one commodity። በዚህ ውስጥ በምናይበት ጊዜ consumer equilibrium የሚባለው ወይም single commodity X የሚባል አለ። X ምን እንበለው? እንጀራ እንበለው። እንጀራ X እንጀራ ነው። እና consumer ምንድን ነው የሚያደርገው? Choose between commodity X and money income Y። Money income Y አለ እና X ምንድን ነው? እንጀራ ነው። እና equilibrium የሚሆንበት መች ነው? Marginal utility of እንጀራ ከ price of እንጀራ ጋር ምን ሲሆን እኩል የሚሆንበት ቦታ ላይ maximize ወይም equilibrium stage ላይ ይመጣል ተብሎ ይታሰባል ማለት ነው። ነገር ግን ለምሳሌ marginal utility of እንጀራ ወይም የ marginal utility of እንጀራ ከ price of እንጀራ በሚበልጥበት ጊዜ consumer ኦች እንትን buy more እንጀራ more ይገዛሉ አይደል? ምክንያቱም ከማወጣው ወጪ በላይ ያ ነገር የሚያስደስተኝ ከሆነ ምን ይባላል? የሚያስደስት ከሆነ ምን ይውጣበት ወጪ የሚባሉ እቃዎች አሉ አይደል? ወይም ነገሮች። እና ያ ነገር more satisfaction rate ኡ ከፍ ካለ ወይም marginal utility ው ከፍ ካለ ተጨማሪ ብገዛም አይቆጨኝም አይደል? እንደዛ ይባላል። እና ስለዚህ satisfaction rate ኣችን ከፍ ለማድረግ ያን ነገር እንጠቀማለን ማለት ነው። እና ስለዚህ marginal utility ከ price of ከዛኛው commodity የሚበልጥ ከሆነ ያን ነገር እንገዛዋለን። Vice versa እዚህ ጋር በምናይበት ጊዜ ደግሞ price ኡ በጣም ከፍ እያለ በመጣ ቁጥር ግን satisfy የማያደርግ ከሆነ፣ ለምሳሌ እቃው ብዙ የማያስደስት ሆኖ price ኡ ከፍ ካለ፣ ዋጋው ከፍ ካለ፣ ምንም ደስ የማይል ከሆነ፣ ሲያዩት ያላማረ ሲበሉት ያቅራል የሚባል አለ አይደል? እነዚህ አይነት ነገር ከሆነ፣ ምንም አይጠቅም ከሆነ ለምን አወጣበታለሁ? ስለዚህ consume የምናደርገው ነገር እየቀነሰ ይመጣል። ስለዚህ እኛን ከሚያስደስተን፣ ከኛ prefer ከምናደርገው goods or service በዛ ነገር ላይ depend ያደርጋል። ምን የምንከፍለው ነገር በዛ ላይ ማለት የምንከፍለው ወይም የማንከፍለው ነገር ወይ choose የምናደርገው ያ product በዛ ላይ ይወሰናል ማለት ነው። ስለዚህ ሌላ ደግሞ consumer equilibrium በ one commodity እያየን ነው። አሁንም price ኡ ከበዛ less የሆነ amount of እንጀራ እየመጣ ይሄዳል ማለት ነው። ምክንያቱም ከጠገበ ማለት ነው። አሁን marginal utility ላይ ከፍ ባለ ቁጥር አንድ extra ነገር ያን ነገር additional ነገር ያስደስተን ከሆነ እየጨመሩ እንመጣለን። ስለዚህ key point ኦቹ ምንድን ናቸው? At equilibrium expenditure on X ከምን ጋር እኩል? Price ኡ X ወይም የእንጀራ ዋጋ ሲባዛ quantity of ወይም የእንጀራው amount ብዛት ማለት ነው። ከምን ጋር? ከ income ጋር። ስለዚህ expend የምናደርገው expenditure ላይ ያለው ከ income ኣችን ጋር ከሆነ expenditure is equals to income። ይሄኛው አንደኛው key point ወይም key assumption ነው። የምን በ consumer equilibrium stage ላይ የሚገኝ ማለት ነው። ሌላ this condition helps derive demand curve። Demand curve ኣችንን ለመስራት ምን ይጠቅመናል? Income ኣችን ወይም ይሄኛው P X PQ ብለን የምንሰራው ነገር demand ኣችንን ለመስራት ወይ demand curve ኣችንን ያን ለመስራት ይጠቅመናል። ይህን ለማሳየት አሁን ምንድነው demand curve? እዚህ ከ quantity of X አለ፣ ከዛ price of X አለ። Demand curve ምንድን decreased እያደረገ ይመጣል። ምን price ኡ እየጨመረ በመጣ ቁጥር ወይም እዚህ ጋር price ይኖረናል፣ እዚህ ጋር quantity ይኖረናል። እዚህ quantity ው እየጨመረ በመጣ ቁጥር ምን price ኣችን እየቀነሰ ይመጣል። ነገር ግን price ኡ በጣም ውድ ከሆነ demand የምንፈልገው ነገር ምን ይላል? እየቀነሰ ይመጣል አይደል? ምክንያቱም አንድን ዕቃ ለመግዛት ሄደን ውድ ከሆነብን እንመለሳለን ነው ሀሳቡ። ወይም የምንገዛው ነገር ቀንሰን አምስት ወይም 10 እንገዛለን ብለን አንድ ወይ ሁለት ገዝተን እንመለስ ወይም በባዶ ልንመለስ እንችላለን። Demand curve ኣችን ከዚህ አንጻር derive ማድረግ እንችላለን። ስለዚህ ሌላኛው still አሁን በምናይበት ጊዜ እዚህ ጋር marginal utility curve ኣችን አለ። ከዛ marginal utility አለ፣ እዚች ጋር quantity of X አለ። Quantity commodity of X ወይም እንጀራ የሚባለው ነገር price ኡ አለ እዚህ ጋር። እና ይህንን በምናይበት ጊዜ አሁን marginal utility ያችን በ y axis ላይ ነው የሚገኝ እና እዚህ ጋር price of X አለ፣ እዛው የተቀመጠ ነገር አለ ማለት ነው። እና በምናይበት ጊዜ አሁን marginal utility ው በጣም ከፍ ካለ more ያንን commodity ምን እንላለን? እንፈልገዋለን። ስለዚህ demand curve ኣችን ከፍ እያለ የሚመጣው ነው። ነገር ግን marginal utility ያችን ምን ብሏል? ካነሰ እና ከ marginal utility ያችን ከ price ኡ ካነሰ ግን ምንድነው still አሁን እንጠቀማለን። Price ኡ ግን በጣም ውድ ከሆነ ያን ነገርን ምን እንለዋለን? እየቀነስን ነው እንመጣለን። ማለትም buy አናረገውም፣ ያ ነገር እየቀነሰ ይመጣል። ከዚህ አንጻር ስንረዳው ምን ይሆናል? Marginal utility curve አለ ይሄ። ከዛ demand curve ኣችን በዚህ derive ማድረግ እንችላለን። P እዚች ጋ አለች፣ price እዚህ ጋር ማድረግ እንችላለን። ከዛ quantity of commodity of X አለ፣ ከእሱ አንጻር derive አድርገን ማግኘት እንችላለን ማለት ነው። ስለዚህ more የሆነ marginal utility ከ price ኣችን ከበለጠ demand curve ኣችን ምንድን ነው እየጨመረ ይመጣል። 'Cause ለምን? ምክንያቱም more የሚያስደስተን ከሆነ ማውጣት አይሰለቸንም። ምክንያቱም ምን satisfaction rate ኣችን ከፍ ያለ ነው። ሌላኛው ደግሞ consumer equilibrium ሆኖ multiple commodity ቢሆንስ? እስካሁን ያየነው ምንድን ነው? አንድ commodity ሆኖ single commodity እንጀራ አልኳችሁ። አሁን ግን multiple ቢሆንስ? ለምሳሌ እንጀራ፣ ዳቦ፣ ቡና እንደዚህ አንድ ተሰብስበው ማለት ነው። Basic የሚባሉ commodity ዎች ሁሌ የምንጠቀማቸው እና ምን ይባላል? Optimum የሚባል ቦታ ላይ አለ። ይሄ ምንድን ነው? When utility per ብር is equal across all goods and services፣ ማለት በእነዚህ goods ኦች ላይ የሚኖረን ተመጣጣኝ ወይም equal የሚሆንበት ጊዜ። አሁን ኤን እንጀራን በለው፣ የእንጀራ marginal utility ሲካፈል ለእንጀራ price፣ ከዛ የዳቦ፣ ከዛ የዚህ፣ ከዛ የስጋ እንዲህ እያለ የሁሉም ተመሳሳይ ነገር የሚመጣ ከሆነ optimum point ላይ ይገኛል ብለን እናስባለን። ስለዚህ income is equals to expenditure on A plus B plus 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 ሆኖ ምን ይመጣል? Income ኣችን still ከ expenditure ጋር ምንድን ነው equal ነው ማለት ነው። Expend income የምናደርገው ያገኘነው ነገር expend ከምናደርጋቸው ነገሮች ለ A ያወጣነው ለእንጀራ፣ ለዳቦ፣ ለስጋ፣ እነዚህ ለዘይት፣ ለ basic ለሚባሉ ነገሮች፣ ለነዳጅ፣ እነዚህ አይነት ነገሮች ተደምሮ equal መምጣት አለበት assumption ኑ። በ quantity አንጻር እስኪ እንለከው እና utility schedule for single commodity ምንድን ነው? ለዳቦ እና ዜሮ አለ፣ ዜሮ እዛው ነው፣ ዜሮ ነው። ከዛ አራት total utility አለን። Marginal utility አራት ነው still። ዛሬ ስድስት ሲገባ ሁለት ነው። Difference ነው እየሰራ የምንሄደው ቅድም በነገርኳችሁ መሰረት። ስለዚህ marginal utility per ብር price of 2 ብር በሚሆንበት ጊዜ እዚች ጋ አለ። ስለዚህ ከዚህ አንጻር compare and contrast ማድረግ እንችላለን። እና single and two goods በሚሆንበት ጊዜ single commodity ከሆነ bread ነው እና price ኡ 2 ብር per unit ከሆነ equilibrium of marginal utility of bread ወይም ዳቦ የሚባለው ነገር ከምን ጋር ከ price ኡ ጋር እኩል ከሆነ ሁለት bread መግዛት እንችላለን ነው ሀሳቡ አይደል? 2 ብር per unit ማለትም በ price ኡ ሁለት መውጣት አለብን፣ 2 ብር ማውጣት አለብን በአንድ ምን በዛኛው ውስጥ በ unit ውስጥ ወይም unit ኡ ምንድን ነው? አንዱ unit ምንድን ነው? ዳቦ ነው። ከእሱ አንጻር መለካት እንችላለን። Two commodities በሚሆንበት ጊዜ ግን ምንድነው income ኣችን ለምሳሌ 22 ብር ነው አንድ ሰውዬ የሚያገኘው income ኡ 22 ብር እና የ22 ብር price of X ምንድን ነው? ወይም የእንጀራ የሚባሉ አለ። X ማለት እንጀራ ነች ሁሌ፣ Y ደግሞ ዳቦ ነው። Y ዳቦ ነው ዳቦ። እና እዚህ ጋር በምንለካበት ጊዜ ፎርሙላ አለ፣ 2 X plus 4 Y 3 X over 4 Y is equals to 22 የሚለውን ነገር ለማምጣቱ የምንለካው። ስለዚህ utility ያቸውን total utility ያቸውን እርስ በርስ ደምረን ወይም ከዛ በኋላ የምናገኘው ነገር አንድ ላይ አባዝተን የምናመጣው ነው የሚሆነው ማለት ነው። ስለዚህ በሁለት commodity ላይ በሚሰጠን ጊዜ የየራሳቸው price ይኖራቸዋል እና እነዛም price ኦች ደምረን ቀንሰን አካፍለን የምናገኝበት Way አለ ማለት ነው። ስለዚህ conclude ስናደርገው እዚህ ጋር ምንድን ነው consumer ኡ ምንድን ነው እስካሁን ያየነው equilibrium point ላይ በሚደርስበት ጊዜ maximize የሚሆንበት total utility አለ። Total utility maximize የሚሆንበት ቦታ ምንድን ነው ብለናል? Marginal utility ምን ቢሆን ጊዜ ዜሮ በሚሆንበት ጊዜ total utility ያችን maximize ያደርጋል ማለት ነው። ስለዚህ fundamental rule ኦች አሉ። ምንድነው maximize ለማድረግ በምናይበት ጊዜ ሁለት commodity ዎችን ወይም ከሁለት ወይ ከሶስት በላይ የሆኑ ነገሮች በምናይበት ጊዜ እዚህ ጋር price of እንጀራ አለ፣ ከዛ marginal utility of እንጀራ አለ፣ is equals to price of ዳቦ እና price of marginal utility of ዳቦ product ኣቸው equal የሚመጣው ነው እና ሌሎች product ኦችም እንደዚህ assume ማድረግ እንችላለን። ሌላኛው ደግሞ ያ ተመሳሳይ ነው ከቅድም ካነሳናቸው ጋር፣ ከ income ኡ የበለጠ ማውጣት አይችልም። 1,000 ብር ከሆነ ከዛ በላይ አይሆንም። 100,000 ብር ከዛ በላይ አይሆንም። ተደማምሮ ግን expenditure ኡና income ኡ ምንድን equal መምጣት አለበት። ምን ለመሆን equilibrium የሚባለው ቦታ እዚህ ጋር ቁጠባ ብሎ ነገር የለም። Just income ኡ አለው፣ የሚያወጣው ነገር አለ፣ ለዛ ነገር ነው የሚያውለው ነው ሀሳቡ። ከዚህ አንጻር ማየት እንችላለን። ስለዚህ ያ እዚህ ጋር ምን አይተናል እስካሁን? Assumption ኦቹን አይተን consumers ምንድናቸው? Rational ናቸው። ከዛ ውጭ ደግሞ measure ይደረጋል። ምን utility measure ይደረጋል። ከዛ ውጭ laws of diminishing marginal utility ን አየን። ይሄን ይመስላል። ቀጣዩ 1.4 እናያለን። 1.3 ይመስል ነበር። ጥያቄ ካላችሁ comment ላይ ማስቀመጣችሁን እንዳትረሱ።